አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የመካቱብ ተከታታዮች፣ ውድ ወገኖቼ እንዴት ናችሁ? ሰላም ናችሁ? በያላችሁበት አላህ ሰላማችሁን ያብዛው፣ ሀገራችንን አላህ ሰላም ያደርግልን። ኢንሻአላህ ቁጥር 1 እና ቁጥር 2 ቪዲዮ አንድ ጥሩ ታሪክ አቅርቤላችሁ ነበረ። ዛሬ ክፍል 3 እና የመጨረሻውን ይዤላችሁ ቀርቤያለሁ። ይቅርታ እንግዲህ አዘገየሁባችሁ። ሌላ ነገር ደግሞ እንዳልቀላቅል ያው ታሪክ ስለሆነ አንዴ ልጨርስላችሁ ብዬ ነው። ኢንሻአላህ አሁን በዚህ ቪዲዮ እናጠቃልለዋለን። እንግዲህ ቆመን የነበረው ስለ ዛፎቹ ክስተት ነበረ። አሁን የተነሱበትና ዋናው ጉዳያቸው ነው የቀረው። ከሱ ደግሞ ብዙ ነገር እንማራለን። እንግዲህ አዋቂው እሺ የመጣችሁበትን ጉዳይ ንገሩኝ አላቸው። የመጣንበት ጉዳይ አባታችን ሞቶ ማን ነው ውርስ ሰጥቶን ነበረ። ያ ውርስ ደግሞ የተዘጋ ሳጥን ነበረ የሰጠን። በዛ ሳጥን ደግሞ ሁሉም የተለያየ የተለያየ ነገር አለ። ከሞትኩ በኋላ ክፈቱት አለን። ከከፈታችሁ በኋላ ደግሞ ካልተስማማችሁ፣ በዛ ባወረስኳችሁ ነገር ካልተግባባችሁ እንዳትጣሉና አንተ ዘንዳ ሄደ አንተ በመካከላችን እንደ ምትዳኘን ነግሮን ነበረ። በዛ መሰረት ያው ወደ አንተ መጣን ብሎ አለው። እሺ ምንድን ነው የደረሳችሁ? ስለ ውርሳችሁ ንገሩኝ አለ። በዛን ጊዜ ታላቅ፣ ያው ሁሉ ነገር ከታላቅ ነው የሚጀምረውና ታላቅ ወንድም እኔ የኔን ሳጥን ስከፍተው አባቴ የሚጠቀሙበት የነበረውን ሰይፍ ነው እዛ ውስጥ ያገኘሁት፣ ሌላ ምንም ነገር አይደለም። እሱ ነው የተሰጠኝ፣ የኔ ውርስ እሱ ነው አለ። ላንተማ የተሰጠህ አባትህ የነበረው ቦታ ወይም አባትህን በቃ አንተ ልክ እንደ አባትህ ነው አለው። ማለት እንግዲህ ምናልባት ወዚር ሊሆን ይችላል። አባት ወዚር ማለት ያኔ ሀገር ገዢ ሊሆን ይችላል፣ ባለባት ሊሆን ይችላል። ሀገራችን እንደምንለው አይታወቅም። እንግዲህ ትልቅ ቦታ ያለው ሰው ነው ማለት ነው። ልክ የአባትህን ቦታ ነው፣ አንተ ልክ እንደ አባትህ ነው ማለት ነው። ስለዚህ መብሩክ እንኳን ደስ አለህ አለው። ሁለተኛውን ደግሞ እሺ ለአንተ ደግሞ ምንድን ነው የተሰጠህ ብሎ ሲለው ለእኔማ ዱላና አሸዋ ነው ሳጥኔ ውስጥ የነበረው፣ ሳጥኑን ስከፍት ይሄንን ነው ያገኘሁት አለ። ለአንተማ አባትህ የሰጠህ ያወረሰህ ማለት ነው መዝራው የነበረውን የሚዘራበት መሬቱ ሙሉ በሙሉ የአባትህ ግዛት፣ አባትህ ይዘው የነበረው በሱ ስር የነበረው መሬት እና በመሬቱ ላይ ያለ ነገር ሁሉ የሚያመርተው ያመረተው ነገር ሁሉ ያንተ ነው። ስለዚህ እንኳን ደስ አለ መብሩክ አለው። ሶስተኛውን ልጅ ደግሞ እሺ ለአንተ ምን ተሰጠ ምንድን ነው አለው። ለእኔማ በእኔ ሳጥን ውስጥ ያገኘሁት ቆዳና አጥንት ብቻ ነው፣ ሌላ ምንም ነገር የለም አለ። ለአንተ ደግሞ የተሰጠህ አባት ያወረሰ አባት ያረባው የነበረው ሁሉ የቀንድ ከብት ይሁን የጋማ ከብት ያኔ ምንም ነገር በቃ ሁሉ ነገር ግመል ይሁን ፈረስ ይሁን በቅሎ፣ አህያ፣ ላም ይሁን በሬ፣ ጥጃ ይሁን እንግዲህ ካላስ ሁሉ ነገር ማለት ነው። በጉ፣ ፍየሉ፣ ወላ ዶሮ ሳይቀር ይሄ ሁሉ ያንተ ነው። ስለዚህ መብሩክ እንኳን ደስ አለህ አለው። የመጨረሻውና ትንሹን ላንተስ ምን ተሰጠህ አለው። እኔማ የኔን ሳጥን ስከፍተው ወርቅና ብር ነው ያለው። ስለዚህ ይሄንን ወንድሞቼ እንካፈል ብለውኛል፣ አካፍለን ይገባናል ብለውኛል አለ። እንግዲህ በጣም ትንሹ ወይም በጣም አነስተኛው ውርስ የደረሰው ለታናሽ ወንድማቸው ነው። የሱ ኃላፊትና በእናንተ ላይ ነው ያለው። የሚያስፈልገውን ነገር ሁሉ በሁሉ ነገር እናንተ እንድትረዱት፣ እናንተ እንድትደግፉትና ይቅርታ፣ የሱ ኃላፊትና አጠቃላይ በእናንተ ላይ ነው። የሚያስፈልገውን ነገር ሁሉ እናንተ እንድታደርጉ ታላቅ እንደመሆናችሁ መጠን የሱ ውርስ ትንሹ ነው ብሎ አላቸው ማለት ነው። እንግዲህ ታሪክ ነው። ታሪክ አስተማሪ ነው። ሐቂቃ ታሪኩ እዚህ ላይ ያበቃል።
እኛ ግን ብዙ ነገር ተምረንበታል ብዬ አስባለሁ። እኔ ከተማርኩበት የበለጠ እያንዳንዳችሁ ልትማሩበት ትችላላችሁ። ለምሳሌ በዛሂሩ ወይም ግልጽ እንደዚህ ስናየው እነዛ ሰዎች ሳጥናቸው ውስጥ ያገኙት ሶስቱ ወንድሞች ምንም አይደለም፣ እንግዲህ ቦታም የለውም በሁላችንም አተያይ ማለት ነው። ታናሽ ወንድም ግን ስናይ ወርቅና ብር ነው። እንኳንስ ያ ወርቅና ብር ትንሽ ወርቅና ብር አይደለም። ይሄንን ባለፈው መጠኑን ገልጫለሁ፣ በጣም ብዙ ነው። ሆኖም ግን ትንሽም ቢሆን ለኛ የሆነ በጣም የተለየ ነገር ነው። እንዴት ለሱ ወርቅና ብር ለኛ እንዴት ባዶ ቀረን ነው የምንለው። እኛም ብንሆን ግን ያው ሕክማ የሚባለው ነገር ይሄ ነው። እውቀት የሚባለው ነገር ይሄ ነው። ሐቂቃ እውቀትን የመሰለ ነገር የለም። ሕክማ የመሰለ ነገር የለም። አንድ ይሄ ነው። ሌላው ነገር ደግሞ እኔ ከተማርኩበት ካገኘሁት ነገር በጣም ትልቅ ቦታ ልንሰጠው የሚያስፈልገው ነገር አንደኛ ለፍርድም አለመቸኮል ነው ዋናው። ከዛ በበለጠ ደግሞ ወላጆች በልጆቻቸው ላይ ያላቸው ቦታ ማለት ነው። ያሉትንም አላህ እድሜያቸውን ያርዝማቸው፣ የሞቱትንም አላህ ጀነተል ፊርዶስን ይወፍቃቸው። ሐቂቃ ሲሞቱም ለልጆቻቸው ነው የሚያስቡት፣ ለልጆቻቸው ነው የሚጨነቁት። ይሄ አባት ሀታ እንግዲህ ሳይግባቡ እንኳን ቢቀሩ እንዳይጣሉ እንኳን እያሰበ ነው የሞተው ማለት ነው። ውርሱን አከፋፍሎ ሲያበቃ ማለት ነው። እና የወላጆችን ንግግር፣ ወላጆች በልጆቻቸው ላይ የሚያደርጉትን ነገር፣ በተለይ ትዕዛዛቸውን ቃላቸው ጠብ ሳትል መጠበቅ እንዳለብን ነው የሚያሳየው። ምክንያቱም አሁን እነዚህ ልጆች ባይሰሙ ኖሮ፣ የአባታቸውን ትዕዛዝ ባያከብሩ ኖሮ ምናልባት ይገዳደሉ ነበረ። ሙምክን ትልቅ ደረጃ ይዳረሱ ነበረ፣ በብር፣ በወርቅ፣ በገንዘብ ማለት ነው። እና አባታቸውንም አክብረው የአባታቸውንም ቃል ሰምተው አዋቂ ዘንዳ ያንን ሁሉ ሀገር አቋርጠው በመሄዳቸው አንደኛ በየመንገዱ ባጋጠማቸው ነገር ብዙ ነገር ተምረዋል። ሁለተኛ ነገር ደግሞ ለነሱ ምንም ነገር ያልነበረው ነገር ግን እነሱ ሀብታም ሀብታም ሆነው ነው እንግዲህ እሱን እንደውም አልፈው መርዳት እንዳለባቸው፣ ታላቅ እንደመሆናቸው መጠን እሱን እንዲረዱ አድርጎ አባት ሐቂቃ ብዙ ነገር ነው። ብዙ ትምህርት አግኝቼበታለሁ እኔ በራሴ፣ እናንተም እንደዚሁ አግኝታችሁበታል ብዬ አስባለሁ። በሴቶች ዙሪያ ደግሞ በገጠማቸው እነዚህ ልጆች የአባታቸውን ትዕዛዝ በመስማት ስለ ውርሳቸው ብቻ አይደለም ያገኙት። ሲጓዙ ብዙ ነገር ገጠማቸው። በዛ ገጠማቸው ብዙ ነገር ተማሩ። እኛም እነሱን በገጠማቸው ነገር ብዙ ነገር ተምረናል ብዬ አስባለሁ። እንግዲህ ወላሁ አለም የእናንተን፣ እኔ በራሴ ብዙ ነገር ተምሬበታለሁ። ኢንሻአላህ እንግዲህ ይሄንን ይመስል ነበረ። ለዛሬው በዚሁ አበቃለሁ። ለሌላ ጊዜ በሌላ እንደዚህ አይነት ነገሮች ሆነ በሌሎች ደግሞ ማስኮቻችንም እንገናኛለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።